የኢትዮጵያ መንገዶች አስተዳደር እየተገባደደ በሚገኘው በዚሁ በጀት ዓመት ከዚህ ቀደም ተጀምረው ያልተጠናቀቁ የመንገድ ግንባታ ፕሮጀክቶችን በፍጥነትና በተገቢው የጥራት ደረጃ እንዲጠናቀቁ ለማስቻል በቁርጠኝነት እየተንቀሳቀሰ ይገኛል። በዚህም ረገድ የተለያዩ የመንገድ ግንባታ ፕሮጀክቶች ተጠናቀው ተገቢውን አገልግሎት በመስጠት ላይ ይገኛሉ። በቅርቡ ግንባታቸው ተጠናቆ ለአገልግሎት ክፍት ከሆኑ መንገዶች መካከል 76 ኪሎ ሜትር ርዝመት የሚሸፍነውን ኮንትራት 1 የሶዶ ኦሞ ወንዝ መንገድ ግንባታ ፕሮጀክት ለአብነት መጥቀስ ይቻላል። የዚሁ መንገድ ቀጣይ ክፍል የሆነው 84 ኪሎ ሜትር የሚረዝመው ኮንትራት 2 የኦሞ ወንዝ ድልድይ ተርጫ አስፋልት ኮንክሪት መንገድ ግንባታ ፕሮጀክትም በግንባታ ሂደት ላይ ይገኛል።
ግን በአሁኑ ሰዓት ፕሮጀክቱ የተሻለ እንቅስቃሴ ያለበት ነው ብሎ ማለት ይቻላል፣ መናገር ይቻላል። በዚህ ልክ ነው ያለው እንቅስቃሴው፣ ጥሩ የሚባል ነገር ደረጃ ላይ ያለው።
ፕሮጀክቱ የሚካሄድበት አካባቢ ተፈጥሯዊ አቀማመጥ እጅግ ፈታኝ መሆን በግንባታ ሂደቱ ላይ ራሱን የቻለ ተጽዕኖ አሳድሯል።
ትንሽ የኮንትራክተሩም ድክመት ነበረ። ከዛ ጋር ተያይዞ ትንሽ የመጓተት ባህሪ ነበረ። ይህም በመረዳት እኛ ምንድነው እንደ ኢራ ከኮንትራክተሩ፣ ያው የውጭ ኮንትራክተር ነው፣ ቻይና Railway Seventh Group የሚባል ነውና ከነሱ head office even ቻይና ድረስ ደብዳቤ በመጻጻፍ ልዩ ትኩረት በእነሱም በኩል እንዲሰጠው፣ ከዛ ባለፈ ደግሞ ተጨማሪም የ advance payment እንዲሰጠው በማድረግ፣ ተጨማሪ በዛ በማነቃቃት እነሱም ልዩ ትኩረት እንዲሰጡ በማድረግ አሁን በቃ ጥሩ በሚባል ደረጃ ላይ ያለ ፕሮጀክት ነው።
በአሁኑ ወቅት ከዚህ ቀደም ይስተዋሉ የነበሩ ችግሮች በመቀረፋቸው የፕሮጀክቱ የግንባታ ሂደት በጥሩ አፈጻጸም ላይ ይገኛል።
Now we already finished 85% of all the process, and as our plan, now situation is that we just have only less than 5 kilometer asphalt work didn't finish, and as our plan, we will finish all the main work like the asphalt work at the end of the June 2024.
በእርግጥ ከዚህ በፊት ሌላ ተቆጣጣሪ ነበር። በሁለተኛ በ continuation ነው CWC Civil Work Engineers Consulting የመጣው። ያ ከመጣ በኋላ የጥራት ደረጃ ያልጠበቁ ቦታዎችን ለይቶ በማውጣት remedial measure በመስጠት ኮንትራክተሩም accordingly እኛም እየተቆጣጠርነው እነዛን ሙሉ section ኦችን በመስራት ላይ ይገኛል። ከኦሞ እስከ ተርጫ ባለ section ኦች ውስጥ እነዛን አሁንም ኮንትራክተሩ ከሞላ ጎደል አጠናቋቸዋል። የተወሰኑ የቀሩ section ኦች አሉ። እነሱንም በአሁኑ ሰዓት ኮንትራክተሩ እየሄደባቸው ይገኛል።
አሁናዊ የመንገድ ፕሮጀክቱ አጠቃላይ አፈጻጸም 85% የደረሰ ሲሆን ቀሪ ስራዎችን ለማጠናቀቅም ሰፊ እንቅስቃሴ እየተደረገ ይገኛል። የአካባቢው መልክዓ ምድራዊ አቀማመጥ እጅግ አስቸጋሪ በመሆኑ በፕሮጀክቱ ከ3.9 ሚሊዮን ሜትር ኪዩብ በላይ የቆረጣና ከ505,000 ሜትር ኪዩብ በላይ የሙሌት ስራ እየተካሄደ ይገኛል። ከዚህም ባሻገር አካባቢው በተደጋጋሚ የሚከሰተውን ከፍተኛ የመሬት መንሸራተትና ናዳ ለመከላከል በሚያስችል መልኩ ሰፋፊ አቃፊ ግንብና የጋቢዮን ስራዎች እየተከናወኑ ነው። የአካባቢው ነዋሪዎች አሁን ላይ ባለው የፕሮጀክቱ እንቅስቃሴ ደስተኛ መሆናቸውንና በቀጣይ ቢስተካከሉ ያሏቸውን ሀሳቦች እንደሚከተለው ገልጸዋል።
መንገዱ ያው እንደኛ አካባቢ በክረምት በጣም ያስቸግራል። አሁን ድርጅቱም በጣም እየሰሩ ነው። ከዚህ በኋላ ለውጥ ይገኛል ብለን እናስባለን። አስፋልቱም ያው ከ185% ደርሷል። ከዚህ በፊት አሽከርካሪዎችም በጣም እጥረት አለ ነበረ። አሁን ሹፌሮችም ተሽከርካሪም አሽከርካሪም እየተማሩ ያሉበት ሁኔታ አለ።
በፊት ፒስታ ነበረ፣ ብዙ ችግሮች ነበሩ። አሁን መንገዱ እየተሰራ ነው፣ አስፋልትም እየገባ ነው። አልቋል ማለት ይቻላል። ብዙ ነገሮች ተቀርፏሉ። በጣም ጥሩ ደረጃ ላይ ነው ያለው።
ከዚህ በፊት በጣም አስቸጋሪ ነበር መንገዱ፣ በጣም አስቸጋሪ ነበር። እዚህ ያደረን ምናምን ነበር የምንሄደው። አምቡላንስ ወላድ ሁለት አምቡላንስ ሆኖ ከታች አንድ የሚቀበላል፣ እዚህ ጋር ደርሰን ከታች ሌላ አምቡላንስ እናስተላልፍ ምናምን ነበር። ግን ዘንድሮ አምና ነበር እንደዛ ስንቸገር የነበረው። አሁን ላይ ግን አሪፍ ነው። በጣም አሪፍ ሁኔታ እየተሰራ ነው። እዚህ ጋር ትንሽ አሪፍ እየሰሩ ነው እንጂ ያስቸገረች ነው እንጂ አሪፍ ነው። በአሪፍ ሁኔታ እየሰሩ ነው።
ያው የሰራንም በቃ ለገራጅ ነበር የምንሰራው። መንገዱ በጣም አስቸጋሪ ከመሆኑ የተነሳ ማለት ነው። ያው አምናም እንደዚህ ነበር። ዘንድሮ አሁን በዚህ በ4 ወር ጊዜ ውስጥ ነው አስፋልቱ ራሱ ያለቀው። አሁን በጣም አሪፍ እንደምታዩት በጣም አሪፍ እየሆነ ነው። 1 ኪሎ ሜትር ብቻ ቢሆን ነው አስፋልት ያልሆነ ቦታ። ስለዚህ አሁን በጣም አሪፍ ነው። ያው ከገራጅ ወጪ አርፈናል። ያው ለኛም አሪፍ ስራ እየሰራን ነው። አሁን
መንገዱ በቃ አሁን ቀጣይ ክረምት ነው። ክረምት ገብቶ እንትን ከማለታቸው በፊት ሁሉም ቦታ ላይ ያሉት አስፋልቶች ቢያልቁና መንገዱ በቃ በጥሩ ሁኔታ ትራንስፖርቱ ሁኔታ በስነ ስርዓት እንዲሄድልን እንፈልጋለን።
ግን በጣም እነዚህ እንትን ኩርቦች ከርቦች ምናምን ስለሚበዙ በጣም የእነዚህ የጥንቃቄ ምልክቶች ቢቀመጡ እና ብረቶች ምናምን ሆነ አለ። በጣም እዚህ አካባቢ በጣም ቁልቁለት ነው፣ ገደላማ ነው፣ ቦታዎች ያስፈራሉና እነዚህ በእንደዛ አይነት ቦታዎች ላይ ጥንቃቄ እንትን ምልክቶች ቢቀመጡ አሪፍ ነው እላለሁ።
በቻይና ሬልዌይ Seventh Group የሚካሄደውን ይህን ፕሮጀክት ለማስፈጸም አገልግሎት ላይ የሚውለው ከ1.7 ቢሊዮን ብር በላይ የግንባታ ወጪም በኢትዮጵያ መንግስት የተሸፈነ ነው። ፕሮጀክቱ ሲጠናቀቅ ለአካባቢው ነዋሪዎች ከሚኖረው ፋይዳ ባሻገር በገበታ ለሀገር ኮይሻ ፕሮጀክት ዞን ዳናና ሀላላ ኬላ ሎጆች መዳረሻ በመሆን ለሀገራችን የቱሪስት መስህብ ከፍተኛ ፋይዳ ይኖረዋል።